2006 ላይ ከእስራኤል ጋር ጦርነት ገጥመው ነበር ሂዝቦላና እስራኤል፣ ድንበር ላይ ነው ማለት ነው። ድንገተኛ ጥቃት ፈጽሞ ስምንት ወታደሮችን ይገለባታል እስራኤልን። ሁለቱን ደግሞ አግቶ መውሰዱን ተከትሎ በጣም የተቆጣችው እስራኤል አጸፋ እርምጃ ወስዳ 1125 ያህል ሰዎችን ገላለች። አብዛኞቹ ግን በጣም በሚያሳዝን ሁኔታ ንጹሐን ሆነው ነው የተገኙት። እነዚህ ሟቾች 34 ያህል ወደ ከ4000 በላይ ሮኬቶችን ከዛ በኋላ አስወንጭፏል ሂዝቦላ። ይህን ጥቃት ተከትሎ 119 ወታደሮቿ ሞተዋል። በዚህ ጥቃት እንግዲህ ለ34 ቀናት ነው ግጭቱ በእስራኤልና በሂዝቦላ መካከል ዘለቀ የተባለው። ከዛ በኋላ እንግዲህ ይህንን ድንበር አወዛጋቢ ነው የሚባለው የሊባኖስ መከላከያና የተባበሩት መንግስታት ድርጅት የሰላም አስከባሪ ጦር ነው እየተቆጣጠረው የሚገኘው። እንዲህ አይነት ታሪክ ያላቸው ሁለቱ ወገኖች አሁን ወደ ለየለት ጦርነት እየገቡ መሆናቸው በስፋት እየተነገረ ይገኛል። ሂዝቦላን እንደግፋለን፣ ከነሱ ጋርም እንቆማለን ያሉ ታጣቂ ኃይሎችም እንግዲህ ወደ ሊባኖስ እየተመሙ ስለመሆናቸው ተሰምቷል። እስራኤልን እኛም በጋራ እንመክታለን የሚል አቋማቸውን እያንጸባረቁ ነው ይገኛሉ። ወደ 40,000 ይጠጋሉ ነው የተባለው። እስካሁን እንግዲህ እስራኤል በወሰደችው የጥቃት ከ600 በላይ ሰዎች ህይወታቸው አልፏል። በጣም ብዙ ህጻናትና ሴቶች ነው ህይወታቸው ያለፈው። ከ90,000 በላይ ደግሞ ቀያቸውን ጥለው መሰደዳቸውን፣ 40,000 የሚያህሉት ደግሞ በመጠለያ ጣቢያዎች ውስጥ እንደሚገኙ የተሰማ ይገኛል። በሊባኖስ አሁንም ከፍተኛ ውጥረት አለ። ዜጎች ሀገሪቱን ጥለው ለመውጣት እየተጠባበቁ ነው። ይሁን እንጂ መንገዱ በእጅጉ ስለተጨናነቀ ያንን ማሳካት አልቻሉም። እስራኤል ምንም አይመጣም አይደለም 40,000 ከዛም ሆናችሁ ጠብቁኝ፣ እኔ በሌላ መንገድ መጣለሁ እያለች ነው። ለማንኛውም እስቲ ምንድን ነው፣ ምን አዲስ ነገር አለ ከዚህ ጋር ተያይዞ? ኔታንያሁም ወደ ኒውዮርክ ያቀናሉ አይደል?
መልካም፣ አመሰግናለሁ ያይኔ። እንግዲህ በመካከለኛው ምስራቅ ያለው ሁኔታ አሁንም ከቁጥጥር ውጭ እየወጣ ስለመሆኑ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ የምዕራቡ ዓለም ሀያላን ሀገራት መሪዎች ጭምር አሁን ስጋት ላይ ወድቀዋል። የአሜሪካው ፕሬዚዳንት ጆ ባይደን እንደዚሁም የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን እና ሌሎችም የአውሮፓ ሀገራት መሪዎች ጉዳዩን በስጋት እያዩት ይገኛሉ። ለዛም ነው በዜናሽ ላይ ቅድም እንዳነሳሽው ቢያንስ ለ21 ቀን የሚቆይ የተኩስ አቁም ስምምነት ላይ መድረስ አለባቸው ሄዝቦላና እስራኤል የሚል ሀሳብ እያነሱ የሚገኙት ማለት ነው። አሁን ደግሞ እስራኤል እግረኛ ጦሯን ወደ ሊባኖስ እንደምታስገባ ማሳወቋን
ተከትሎ ይወጣል
በትናንትናው ዕለት እያነሳን ነበር፣ ከትናንት በስቲያ እያነሳን ነበር እና ምናልባት በአየር ጥቃት ብቻ ላይወሰን ይችላል ይህ ጥቃት፣ የእግረኛ ጦሯን ወደ ሊባኖስ ልታስገባ ትችላለች። ይሄ ደግሞ ቀጠናዊ ጦርነት በመካከለኛው ምስራቅ አስከፊ የሆነ ጦርነት ሊቀሰቅስ ይችላል በሚል በርካቶች ስጋታቸውን ሲገልጹ ነበርና ታዲያ አሁን እስራኤል እግረኛ ጦሯን ወደ ሊባኖስ እንደምታስገባ የሀገሪቱ የሰሜን እዝ ዋና አዛዥ ጄኔራል ዩሪ ጎርደን ተናግረዋል። እና ለወታደሮቻቸው በዚህ በግንባር ተገኝተው እንግዲህ ትዕዛዝ ሰጥተዋል ተብሏል። እና ምክንያቱም ወደ 60,000 የሚጠጉ ዜጎቻችን ከሰሜናዊ እስራኤል ተፈናቅለው ይገኛሉ እና እነዚህን ዜጎች ደግሞ ወደ ቀያቸው ማስመለስ የምንችለው እና የሄዝቦላን እዚያ ድንበር አካባቢ ያለውን ጥቃት ማቋቋም ወይንም መመከት የምንችለው እግረኛ ጦራችንን የሊባኖስን ድንበር አልፈን ስንገባ ብቻ ነው በሚል እንግዲህ ጀነራል ዩሪ ጎርደን ተናግረዋል ማለት ነው። ይህንን አስመልክተው እንግዲህ በርካቶች ስጋታቸውን እየገለጹ ነው። እስኪ እሱን ሰምተን እንመለስ።
Israel now says its strikes into Lebanon are preparatory to take out Hezbollah fighters and weapons before a possible ground invasion. The chief of staff of the Israeli military today told his troops a maneuver is being planned into Lebanon, where the death toll from air attacks has been rising for days. You will go in, destroy the enemy there, and decisively destroy their infrastructure, he said. Hezbollah leaders are promising to inflict heavy casualties in a ground war. And to prove they're undeterred, the Iranian-backed militia group for the first time launched a missile at Tel Aviv. The missile was shot down by Israeli defenses.
ቀደም ብለን እንግዲህ እንደሰማነው ያይኔ ይህን የተናገሩት የእስራኤል የሰሜን እዝ ዋና አዛዥ ሜጀር ጀነራል ዩሪ ጎርደን ናቸውና ድንበሩን አልፋችሁ ትገባላችሁ፣ ጠላቶቻችሁን ትመታላችሁና የተበታተኑ 60 ሺህ የተበታተኑ ዜጎቻችንም ወደ ቀያቸው እንዲመለሱ እናደርጋለን ሲሉ ተናግረዋል። እና ይሄ የሚያሳየው እንግዲህ እስራኤል ምን ያህል በአየር ጥቃት ብቻ ላትወሰን ትችላለች የሚለውን ስጋት ከፍ ያደረገ ጉዳይ ነው ተብሏል። እና በዚህም እንግዲህ በርካቶች ስጋታቸውን እየገለጹ ይገኛሉ። ለዛም ይመስላል ቀደም ብላ ወደ 80 ሺህ የሚጠጉ ዜጎችን በቀደም አንስተነው ነበር እና አካባቢውን በተለይም ደቡባዊ ሊባኖስን ለቀው እንዲወጡ የገለጸችው ለዚህ የእግረኛ ጦሯን እንደምታስገባ ቀድሞ እቅድ ነበራት በሚልም እንግዲህ ተንታኞች እያነሱት ይገኛሉ ማለት ነው። ይህ ብቻ አይደለም ሁኔታውን የከፋ የሚያደርገው የቀጠናው ኃይሎችም ጦራቸውን ወደ ሊባኖስ እያስገቡ መሆናቸው ደግሞ በመካከለኛው ምስራቅ ግልጽ ጦርነት ይቀሰቀሳል የሚለውን ፍርሃት ከፍ ያደረገ ነው ተብሏል። ከሶስት የአረብ ሀገራት የተወጣጡ ናቸው የተባሉ ከ40 ሺህ በላይ የሚሆኑ ወታደሮች አሁን ላይ ወደ ሊባኖስ እየሰፈሩ ነው ተብሏል እና ይህ ደግሞ ብዙዎችን አስግተዋል። ከሶስት የአረብ ሀገራት የተወጣጡ ቁጥራቸው 40 ሺህ የሚሆኑ ሚሊሻዎችና ቅጥረኛ ተዋጊዎች ናቸው ከሂዝቦላ ጎን ተሰልፈው እንግዲህ እስራኤልን ለመዋጋት በተጠንቀቅ ላይ እንደሚገኙ የእስራኤሉ ሀሬዝ ጋዜጣ ያስነበበው ማለት ነው። እንግዲህ በስም ያልተጠቀሰውን ምንጭ ጠቅሶ እንደዘገበው ጋዜጣው የእስራኤል ጦር ከሶሪያ፣ ከኢራቅና ከየመን ጨምሮ ከበርካታ ሀገራት ወደ ጎላን ኮረብቶች አቅራቢያ መጥተው ጦርነቱ ለመቀላቀል የሄዝቦላን ዋና ጸሐፊ ሐሰን ናስራላን ትዕዛዝ ብቻ እየተጠባበቁ ይገኛሉ ተብሏል። እና በእርግጥ ቀደም ብለው እነዚህ ኃይሎች በተለይም በሶሪያ የሚንቀሳቀሱ እንደዚሁም በኢራቅ የሚንቀሳቀሱ ኃይሎች እንዲሁም የየመኖቹ ሁቲዎች እስራኤል ከድርጊቷ የማትቆጠብ ከሆነ በቀጥታ ወደ ሊባኖስ ገብተው እስራኤልን እንደሚገጥሙ በተደጋጋሚ ሲገልጹ እንደነበር አይዘነጋም። አሁን ደግሞ ወደ 40 ሺህ የሚጠጉ የነዚህ ከሶስቱ ከሶሪያ፣ ከኢራቅና ከየመን የተውጣጡ ኃይሎች ወደ 40 ሺህ ናቸው ሊባኖስ ምድር መግባታቸው ብዙዎችን አስግቷል ማለት ነው። ጦሩ ምንም እንኳን ተዋጊዎች የሰለጠኑ ባይሆንም እንደሚያሳስበው ግን የእስራኤል ጦር አስታውቋል ማለት ነው። አስፈላጊ ሆኖ ከተገኘ ግን የእነዚህን ኃይሎች እዚህ መስፈር እንደማንፈልግ ለፕሬዚዳንት በሽር አልአሳድ ለማሳየት ጦራችንን ሶሪያ ውስጥ እርምጃ አስገብተን እርምጃ ልንወስድ እንችላለን። እነሱ የጎላን ኮረብቶች ላይ ሲጠብቁን እኛ ከኋላ ከደማስቆ ወደዚህ ልንመጣ እንችላለን በሚል እንግዲህ የእስራኤል ጦር መግለጹን ሀሬጽ ዘግቧል ማለት ነው። ደማስቆ፣ ሄዝቦላና ቴልአቪቭ እስካሁን ሪፖርቱን በተመለከተ በእርግጥ በይፋ ያሉት ነገር የለም። ሀሬጽ ነው ያስነበበው። እስራኤልና ሄዝቦላ እንግዲህ 40 ሺህ በላይ ፍልስጤማውያን እንዲገደሉ ምክንያት የሆነው የጋዛ ጦርነት ከተቀሰቀሰበት እንግዲህ ጀምሮ በድንበር አካባቢዎች የተኩስ ልውውጥ ሲያደርጉ እንደነበር አይዘነጋም። አሁን ደግሞ ግልጽ የሆነ ጦርነት ውስጥ ሊዘፈቁ እንግዲህ ጫፍ መድረሳቸውን ተከትሎ ብዙዎች ስጋታቸውን እየገለጹ ይገኛሉ ማለት ነው። እስራኤል ባለፈው ሰኞ ጀምሮ በሊባኖስ ላይ እየፈጸመችው ያለችው ጥቃት ያስከተለው ጉዳት አይኔ ከ1975 እስከ 90 ከተካሄደው የእርስ በርስ ጦርነት ወዲህ እጅግ ከባድ ነው ተብሏል እና ለዛም ነው የሊባኖስ አመራሮች አስከፊ ቀን፣ የእልቂት ቀን ሲሉ የመዘገቡት ተብሏል። ይህ ብቻ አይደለም እንግዲህ የቀጠናውን ውጥረት ከፍ የሚያደርገው ደግሞ በቀጠናው የሚገኙ በተለይም በየመንና እንደዚሁም ሁቲዎችና ሄዝቦላ hypersonic ሚሳኤል እንደዚሁም ባሊስቲክ ሚሳኤል ታጥቀዋል ተብሏል እና ይሄም እንግዲህ መሀል ቴል አቪቭ እንግዲህ እስራኤል እምብርት ላይ የሚደርስ እንግዲህ ጥቃት ፈጽመዋል እና ይህንን ደግሞ ሁቲዎችም አምነዋል እና 2040 ኪሎ ሜትር በ11 ደቂቃ ውስጥ ነው ያኔ ከየመን የተወነጨፈውና በ11 ደቂቃ ውስጥ ቴል አቪቭ ደርሷል። 2040 ኪሎ ሜትር ተምዘግዝጎ ይሄ እንግዲህ በጣም ፈጣን የሆነ hypersonic ባሊስቲክ ሚሳኤል መታጠቃቸውን ያሳያል እና እስራኤል ከድርጊቷ የማትቆጠብ ከሆነ ይህንን hypersonic ሚሳኤል ተጠቅመን እንግዲህ መምታታችንን እንቀጥላለን ብለዋል የየመኖቹ ሁቲዎች ማለት ነው። በትናንትናው ዕለትም ሄዝቦላ የእስራኤሉን ሞሳድ ቢሮ እንግዲህ ማጥቃቱ ኢላማ አድርጎ እንግዲህ ማስወንጨፉ አይዘነጋምና ይህ ደግሞ እንግዲህ በጣም ብዙዎችን እያሰጋ ያለ ጉዳይ ነው ማለት ነው። ሌላው እንግዲህ በዚህ በመካከለኛው ምስራቅ ያለውን ጉዳይ አስመልክተው እንግዲህ በ79ኛው የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ንግግር ሊያደርጉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ወደ ኒውዮርክ አቅንተዋል። ምናልባት አሁን ላይ ዛሬ ጠዋት ላይ ኒውዮርክ ይገባሉ ተብሎ እየተጠበቀ ይገኛል። ከዚህ በተጨማሪም የፍልስጤሙ ማህሙድ አባስም እንደዚሁ ንግግር ያደርጋሉ ተብሎ እየተጠበቀ ይገኛል እና ኔታንያሁ እንግዲህ አሁን ወደ ኒውዮርክ አቅንተዋል።
እሳቸውን ተክተው እንግዲህ ጊዜያዊ ጠቅላይ ሚኒስትር ሆነው የሚያገለግሉት ደግሞ የውጭ ጉዳይ ሚኒስትሩ እስራኤል ካዝ ናቸው ማለት ነው። እስራኤል ካዝ የቤንያሚን ኔታንያሁን ቦታ ተክተው ይሰራሉ ተብሏል። ነገር ግን ኔታንያሁ ከቴል አቪቭ ከመነሳታቸው በፊት ከጦር አመራሮች ጋር ወሳኝ የሆነ ስብሰባ ማድረጋቸው ታውቋል እና ውሳኔ ወስነው ነው ወደ ኒውዮርክ ያቀኑት ተብሏል ማለት ነው። አሁን ላይ እንግዲህ በነገው ዕለት ምናልባትም ጠቅላይ ሚኒስትር ቤንያሚን ኔታንያሁ በ79ኛው የተባበሩት መንግስታት ድርጅት አትሮኖስ ላይ ቆመው እንግዲህ በመካከለኛው ምስራቅ ስላለው ወቅታዊ ሁኔታ እንደዚሁም ደግሞ የጦራቸውን ቀጣይ እቅድ አስመልክተው ንግግር ያደርጋሉ ተብሎ እየተጠበቀ ይገኛል። እንደዚሁም የፍልስጤሙ ፕሬዚዳንት ማህሙድ አባስም ስለ ጋዛው ጦርነት እንደዚሁም ከሄዝቦላና እስራኤል መካከል ያለውን ውጥረት አስመልክቶ እንደዚህ ወሳኝ የሆነ ንግግር ያደርጋሉ ተብሎ እየተጠበቀ ይገኛል ማለት ነው። የዓለም አቀፉ ማህበረሰብ አሁንም ስጋቱን እየገለጸ ይገኛል። ሁለቱ ኃይሎች ከድርጊታቸው እንግዲህ እንዲቆጠቡ እያሳሰቡ ይገኛሉ። ቀደም ብለሽ አንቺ እንዳነሳሽው በዜናሽ ሄዝቦላና እስራኤል ለተወሰነ ጊዜ ለ21 ቀናት ወይም ለ3 ሳምንታት የሚቆይ የተኩስ አቁም ስምምነት ላይ እንዲደርሱ እንግዲህ አሜሪካ፣ እንደ ብሪታንያ፣ ፈረንሳይን ጨምሮ የምዕራቡ ዓለም ሀያላን ሀገራት እየጠየቁ ይገኛሉ ማለት ነው። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ደግሞ ሊባኖስ በገሃነም በር ላይ እያለፈች ነው ብለዋልና ትንሽ
አይ ከበድ ይላል። ምን ያህል ነገሩ ከባድ መሆኑን ማሳያ ይመስለኛል።
ማሳያ ይመስለኛል። እና ብዙዎችም እንግዲህ በመካከለኛው ምስራቅ ያለውን ሁኔታ ለመቋጨት ከተፈለገ ይሄ two state solution የሚሉት አለ አይደል? የሁለት ሀገር መፍትሄ፣ እሱን ተግባራዊ ማድረግ እንዳለባቸው ብዙዎች እያነሱ ይገኛሉ። ከነዚህ መካከል የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ ይህንን ሀሳብ በተባበሩት መንግስታት ድርጅት ንግግራቸው ላይ አንስተዋል ማለት ነው። ኢራንም እንግዲህ ነገሮች ከቁጥጥር ውጭ ከመውጣታቸው በፊት የዓለም አቀፉ ማህበረሰብ እስራኤልን አደብ ሊያስገዛ ይገባል ስትል እየጠየቀች ትገኛለች፣ በፕሬዚዳንቷ መስዑድ ፔዜሽኪያን አማካኝነት ማለት ነው። በአጠቃላይ ግን የእስራኤል ጦር ወደ ሊባኖስ ድንበር እንደሚገባ የሰሜን እዝ ዋና አዛዥ ሜጀር ጀነራል ዩሪ ጎርደን መናገራቸው ብዙዎችን ለስጋት የዳረገ ጉዳይ ሆኗል። እንደዚሁም ደግሞ እንዳነሳሁት ወደ 40,000 የሚጠጉ ከሶስት የአረብ ሀገራት የተውጣጡ ወታደሮችም እንደዚሁ ሊባኖስ ምድር መግባታቸውን ተከትሎ በሊባኖሳውያን ብቻም ሳይሆን በመካከለኛው ምስራቅ እንዲሁም በዓለም ማህበረሰብ ዘንድ ትልቅ ስጋትን የፈጠረ ጉዳይ ሆኗል። እንደሚታወቀው እንግዲህ ዓለማችን ከፍተኛ የሆነ ችግር ውስጥ ትገኛለች። በዩክሬኑ ጦርነት እንደዚሁም የጋዛው እልቂት አለ። አሁን ደግሞ በሌላ ግንባር ጦርነት የሚከፈት ከሆነ ሁኔታዎች ከቁጥጥር ውጪ ሊሆኑ ይችላል ብለዋል። ምናልባት የቀድሞ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ንግግር አድርገው ነበርና ከትናንትና እኔ ወደ ስልጣን የሚመጣ ከሆነ በዓለም ላይ ምንም አይነት ግጭት አይኖርም ብለው።
አይኖርም አዎ፣ እዛ አደብ ያስገዛል። እሺ፣ አይ ቅድም ስታወራ እኔ ከትልልቅ ጦርነቶች የበለጠ በጣም ይሄ ህገወጥ የጦር መሳሪያ ዝውውሩ የሚጧጧፉበት እንግዲህ እንደ ሀውቲ የመሰሉ እነዚህ ታጣቂዎች እንደ አይነት ሚሳይሎች የሚያገኙበት
በተለይም ከዚህ ከአረብ አብዮቱ በኋላ
በጣም እንግዲህ ትልልቅ የሚባሉ በታጣቂዎች ደረጃ ሊያዙ የማይገባቸው መሳሪያዎችን እየታጠቁ ለብዙዎች ስጋት ሆነዋል። ጎረቤታችን አካባቢም ያው ሱዳን አካባቢ የተፈጠረውን ነገር እናውቃለን። እንዲህ አይነት ግጭቶች ለእነሱም ምቹ ሁኔታን የሚፈጥር ነው። እርግጥ የጦር መኮንኖቹ ናቸው ለዚህ ዋነኛው ገንዘቡን በሚል ትልቅ ነገር እየፈጠሩ ያሉ፣ ትልቅ ችግር እየፈጠሩ ያሉ።
ቀይ ባህርን እኮ አሁን የሁቲዎችን ጉዳይ ስናነሳ በጣም በሀገር ደረጃ የሚያዙ ከባባድ መሳሪያዎች ታጥቀው ይገኛሉ እና ይሄ ደግሞ እንግዲህ ዓለምን ለስጋት የሚዳርግ ጉዳይ መሆኑ ምንም ጥያቄ የለውም።
እንግዲህ ሁልጊዜም እንደምንለው ጦርነትም ግጭትም መጨረሻው በጠረጴዛ ዙሪያ ነው የሚያልቀው። አሁን ሀማስ እጁን አጣጥፎ ወደ ምክክሩ እመጣለሁኝ እያለ ነው የሚገኘው። ሌሎችም እንዲህ መጨረሻው ሊሆን ብዙ ንጹሐን ማለቃቸው ያሳዝናል። ለማንኛውም ለሀገራችን፣ ለጎረቤቶቻችን፣ ለዓለማችን ሰላም ይስጥልን። አባት እናመሰግናለን።
አመሰግናለሁ። መልካም በዓል።
መልካም በዓል አንተም ይሁንልህ።